ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የማክሰኞ ጳጉሜ 2 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን በቤኒሻንጉል ባለፉት 2 ሳምንታት ከ40 በላይ ሰዎች መገደላቸው ተሰምቷል። በጉዳዩ ላይ ዝርዝር አለን። የጤና ሚኒስቴር አደገኛው የኮቪድ ዴልታ ዝርያን በተመለከተ አዲስ መረጃ ይፋ አድርጓል። በትግራይ ክልል በምግብ እጥረት ሰበብ የሰዎች ሕይወት ማለፉም እየተነገረ ይገኛል። የወሎ ዩኒቨርሲቲ ፕሬዝዳንታዊ ምርጫ ውዝግብ ገጥሞታል። ምን እንደተፈጠረ እናጋራችኋለን። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በቤኒሻንጉል ባለፉት 2 ሳምንታት ከ40 በላይ ሰዎች መገደላቸው ተሰማ። በቤኒሻንጉል ካማሺ ዞን ምዥጋ በተባለ ወረዳ ባለፉት 2 ሳምንታት ከ40 በላይ ሴቶች በታጣቂዎች መገደላቸውን የቤኒሻንጉል ጉሙዝ ክልል የሴቶች ወጣቶችና ሕጻናት ጉዳይ ቢሮ ገልጿል። የቢሮ ምክትል ኃላፊ ወይዘሮ አበራሽ ደጃሽ እስከ ቅዳሜ ድረስ ጉሙዝን ነጻ እናወጣለን ብለው በሚንቀሳቀሱ ታጣቂዎች ሰዎች በወረዳው ደዴሳ በተባለ ስፍራ መገደላቸውን መናገራቸውን ዶቼ ቬሌ ዘግበዋል። በቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊና ምክትል ኮሚሽነር የሆኑት ኢንጂነር ምስጋና እንጂፋታ በካማሼ ዞን ድዴሳ በሚባል ስፍራ ያለው የጸጥታ ሁኔታ የከፋ መሆኑንና ከ50 በላይ ሰዎችም በብዛት ሴቶች በታጣቂዎች ጉዳት እንደደረሰባቸውና በመጣራት ላይ እንደሚገኝም ተናግረዋል። በክልሉ ካማሺ ዞን ሰዳል፣ አጋሎ ሜጢ እና ሚዥጋ በተባሉ ወረዳዎች ውስጥ በታጣቂዎች ከዚህ ቀደም በተደጋጋሚ ጥቃቶች መፈጸማቸውን የክልሉ ሴቶች ወጣቶችና ሕጻናት ጉዳይ ቢሮ አስታውቋል። የዞኑን ሰላም ለማስፈን የክልሉ አመራሮች በተገኙበት ከዚህ ቀደም የሰላም ጉባኤ መካሄዱን የገለጹ ሲሆን ባለፈው ቅዳሜም ነዋሪው ላይ ጉዳት መድረሱን አብራርተዋል። ፖል ካጋሜ ሩዋንዳ ለኢትዮጵያ ችግር ውስጣዊ መፍትሄ ከመመኘት ውጪ ብዙም የምታደርገው ነገር አለመኖሩን ተናገሩ። ሩዋንዳ በኢትዮጵያ ያለውን ችግር ለመፍታት የሚያስችል ውስጣዊ መፍትሄ እንድታገኝ ከመመኘት ውጪ ብዙ የምታደርገው የተለየ ነገር እንደሌለ ፕሬዚዳንቷ ፖል ካጋሜ ተናግረዋል። የሩዋንዳው ፕሬዚዳንት ይህን ያሉት ከሩዋንዳ ብሮድካስቲንግ ኤጀንሲ ጋር በነበራቸውና ሰፋ ያሉ ጉዳዮች በተነሱበት ቃለ ምልልስ ነው። ፕሬዚዳንቱ የኢትዮጵያን ወቅታዊ ሁኔታና የሩዋንዳን ሚና በተመለከተ ለቀረበላቸው ጥያቄ በሀገራቱ የሁለትዮሽ ግንኙነት ላይ በመንተራስ ምላሽ ሰጥተዋል። ኢትዮጵያ የሩዋንዳ ወዳጅ ነበረች፣ አሁንም ናት፣ እንዲሁም ወደፊትም ወዳጅ ሆና ትቀጥላለች በማለት ንግግራቸውን የጀመሩት ፖል ካጋሜ በቅርቡ ጠቅላይ ሚኒስትር አብይ አህመድ በሩዋንዳ በነበራቸው ጉብኝት ሰፋ ያሉ ጉዳዮች አንስተው መወያየታቸውን ገልጸዋል። ፖል ካጋሜ አሁን በኢትዮጵያ ሰሜን ክፍል ትግራይና ትግራይ ክልልን በሚያዋስኑ ክልሎችም ግጭት መኖሩን ተከትሎ ያጋጠመው ሁኔታ እንዲቃለል የተለያዩ አካላት ከመንግስት ጋር እየሰሩ መሆናቸውን እንዲሁም የሰብአዊ እርዳታ በማዳረስ በኩልም እየተሰራ መሆኑን እንደሚያውቁ አንስተዋል። ካጋሜ ሀገሪቱ ሰላምና መረጋጋት ያስፈልጋታል፣ ይህ ጥያቄ የሌለው ጉዳይ ነው። አገሪቱ ያጋጠማትን ችግር ለመፍታት ምን እየሰራች ነው የሚለው ደግሞ ዋናው ነገር ነው ብለዋል። የችግሩ መጠን ከሰፋ ግን ወዳጅና ጎረቤት ሀገራት እንዲሁም የዓለም አቀፉ ማህበረሰብ የመፍትሄ አካል ለመሆን መሞከር የተለመደ መሆኑን የገለጹት ፖል ካጋሜ ሩዋንዳ ተቃራኒ ኃይሎች ወደ ጠረጴዛ እንዲመጡ በማድረግ የመፍትሄው አካል ትሆናለችም ብለዋል። ፕሬዚዳንቱ ሊኖረን የሚገባው ሚና ሀሳብ ማዋጣትና ማጋራት ነው ሲሉም የተናገሩ ሲሆን ችግሩ የውስጥ ነው፣ ትግራይ የኢትዮጵያ አካል ናት፣ የሁለት ሀገራት ግጭት እንዳልሆነ መረዳት እንደሚያስፈልግም ገልጸዋል። በትግራይ ክልል በምግብ እጥረት ሰበብ የሰዎች ሕይወት ማለፉ ተነገረ። በትግራይ ክልል በተከሰተ የምግብ እጥረት ሰበብ 150 ያህል ሰዎች ሳይሞቱ እንዳልቀረ ቢቢሲ የህወሓት የግብርና ጉዳዮች ኃላፊ ናቸው ከተባሉት አቶ አትንኩት መዝገቦ ሰምቻለሁ ብለዋል። በትላንትናው ዕለት በትግራይ ስላለው የምግብ አቅርቦት የተናገሩት የሰላም ሚኒስትሯ ሙፈሪሃት ካሚል የፌዴራል መንግስት በክልሉ የተናጠል የተኩስ አቁም አድርጎ ሲወጣ እህል ትቶ መውጣቱንና ከዚያ በኋላ ባለው ጊዜ እርዳታ በአግባቡ እንዳይከናወን ህወሓት እንቅፋት ሆኗል ሲሉ ተደምጠዋል። የህወሓት ሰው የሆኑት አቶ አትንኩት መዝገቦ በአሁኑ ወቅት በክልሉ በተከሰተው የምግብ እጥረት ሰዎች አይናችን እያየ እየሞቱ ነው ማለታቸው ተመላክቷል። ሆኖም ቢቢሲ ጉዳዩን በተመለከተ በክልሉ የመገናኛ አገልግሎት ባለመኖሩ ማጣራት አለመቻሉን ያመለከተው። በትግራይ ክልል የእርዳታ አቅርቦትን በተመለከተ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪው ግራንት ሌቲ ባለፈው ሳምንት በመጋዘን የሚገኘው እህል ከተጠናቀቀ 2 ሳምንት እንደሆነ አሳውቀው የነበረ ቢሆንም የዓለም ምግብ ፕሮግራም ባለፈው እሁድ ከ100 በላይ እርዳታ የጫኑ ተሽከርካሪዎች መቀሌ ደርሰዋል ብለዋል።
የወሎ ዩኒቨርሲቲ የፕሬዝዳንት ምርጫ ቅሬታ አስነሳ። የከፍተኛ ትምህርት ተቋማት የአመራርና የአስተዳደር ኃላፊዎችን ምርጫና ምደባ ለመደንገግ የወጣውን መመሪያ መሰረት በማድረግ በወሎ ዩኒቨርሲቲ የተደረገው የፕሬዝዳንት ምርጫ ቅሬታ አስነስቷል። ዩኒቨርሲቲው ባካሄደው የፕሬዝዳንት ምርጫ ከስድስት ተወዳዳሪዎች መካከል በውድድር መስፈርቶች ከፍተኛውን ውጤት አስመዝግበዋል የተባሉት ፕሮፌሰር ፋንታው ይመር አሸናፊ መሆናቸው ይፋ ተደርጓል። ሆኖም በሁለት ምዕራፍ የተደረገው ውድድር በመጀመሪያ ምዕራፍ የተቀመጠው በትምህርት ዝግጅትና ማዕረግ እንዲሁም የስራ አመራርነት ልምድ፣ በሁለተኛ ምዕራፍ ከተቀመጡት ስትራቴጂክ እቅድ ገለጻ፣ የዩኒቨርሲቲው ሴኔት ከሚደረግ ቃለ ምልልስ እንዲሁም የአመራርነት ክህሎትና ብቃት ላይ በፓናል ቃለ መጠይቅ ወቅት ከሚሰጠው ውጤት የበለጠ ውጤት ተሰጥቶታል በማለት ቅሬታቸውን የገለጹ መኖራቸው ተስተውለዋል። እንደ ቅሬታ አቅራቢዎቹ ከሆነ ይኸው በመደረጉ በአጠቃላይ ውጤት ውድድሩም በመጨረሻ ደረጃ ያጠናቀቁት ዶክተር አወል ሰይድ የተባሉት ተወዳዳሪ በስትራቴጂክ እቅድ ገለጻና የአመራርነት ክህሎትና ብቃት ከፍተኛ ውጤት ቢያስመዘግቡም ከፍተኛ ውጤት ይዟል በተባለው የልምድ ጉዳይ ማሸነፍ ሳይችሉ ቀርተዋል። በጉዳዩ ላይ የጻፉት በስትራቴጂክ እቅድና የአመራርነት ክህሎት እንዲሁም ብቃት ከፍተኛ ውጤት ያገኙት ተወዳዳሪው ዶክተር አወል ሰኢድ የከፍተኛ ትምህርት ተቋማት የአመራርና የአስተዳደር ኃላፊዎችን ምርጫና ምደባ ለመደንገግ የወጣውን መመሪያ አሉበት ያሉትን ክፍተት ዘርዝረዋል። ተወዳዳሪው የምልመላና ምረጣ ኮሚቴ ውድድሩን አወዳድሮ ከጨረሰ በኋላ የከፍተኛ ትምህርት ተቋማት መስሪያ ቤት አለበት ያሉትን ችግር ለሕዝብ አስተያየት የሚሰጠው ቦታ ጭራሹኑ አለመኖሩን፣ ለአካዳሚክ ብቃት ቦታ መስጠትና ለትምህርት ደረጃ ቦታ መስጠት ልዩነቱ በግልጽ አለመቀመጡን እንዲሁም የመጨረሻው ምርጫ የሚያደርጉት በከፍተኛ ትምህርት ሚኒስቴር ሚኒስትሩ ላይ አሉ ያሉትንም ዘርዝረዋል። ዩኒቨርሲቲው እየተነሱ የሚገኙ ቅሬታዎችን በተመለከተ የሰጠው ምላሽ የለም። አደገኛው የኮቪድ-19 ዴልታ ዝርያ ኢትዮጵያ ውስጥ መገኘቱን የጤና ሚኒስቴር ይፋ አደረገ። የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት መግለጫ በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚያዙ ሰዎች፣ የሚሞቱና ጽኑ ታማሚዎች ቁጥር በጣም አሻቅቧል ብለዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ፣ ለከባድ ሕመምና ሞት የሚዳርግ፣ በተለይም ባልተከተቡ ሰዎች ላይ የሚበረታ ዝርያ መሆኑን ገልጸዋል። ህብረተሰቡ ክትባት በየጤና ጣቢያ በመገኘት እንዲወስድ፣ የኮቪድ ፕሮቶኮልም ከሁሉም ተቋማትና ግለሰቦች እንደሚጠበቅም ተናግረዋል። በኢትዮጵያ ባለፈው ሳምንት ብቻ 8300 ሰዎች በኮሮና ቫይረስ ሲያዙ እስካሁን በአገሪቱ 313,000 ሰዎች በበሽታው ተይዘዋል። እስካሁን ድረስም ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸው አልፏል። የብር ሸለቆ ወታደራዊ ማሰልጠኛ ሰልጣኝ ወታደሮችን አስመረቀ። የብር ሸለቆ ወታደራዊ ማሰልጠኛ በዛሬው ዕለት ሰልጣኝ ወታደሮችን አስመርቋል። የማሰልጠኛ ትምህርት ቤቱ ምረቃውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም የሀገር መከላከያ ሰራዊት ከፍተኛ መኮንኖች በተገኙበት ነው ያካሄደው። የሁርሶ ወታደራዊ ኮንቲንጀንት ማሰልጠኛ በተመሳሳይ ከ2 ቀናት በፊት ወታደሮችን ማስመረቁ የሚታወስ ነው። በዚህ ምረቃ ስነ ስርዓት ወቅት ጠቅላይ ሚኒስትር አብይ አህመድ ተገኝተው ነበር። የሶማሊያ ጠቅላይ ሚኒስትር የአገሪቱን የደህንነት ሹም ከኃላፊነት አነሱ። የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮብሌ በአደገኝነታቸው የሚጠቀሱትን የአገሪቱን የደህንነት ሹም ፉአድ ያሲንን ከኃላፊነት አንስተዋል። የደህንነት ሹሙ የተነሱት የአገሪቱ ደህንነት አባል የሆነችው ኢክራን ታህሊል ፋራህ አሟሟት ጋር በተያያዘ ነው ተብሏል። ፉአድ ከኢክራን አሟሟት ጋር በተያያዘ በ48 ሰዓታት ውስጥ ሪፖርት እንዲያቀርቡ በጠቅላይ ሚኒስትሩ ቢታዘዙም ትዕዛዙን ሊቀበሉ ባለመቻላቸው ከኃላፊነት ተነስተዋል። ሮብሌ ቅዳሜ ዕለት ብሔራዊ ደህንነት መስሪያ ቤቱ ከኢክራን ተሰውሮ መቆየቱ ጋር በተያያዘ የሰጠው መግለጫ አመርቂ አይደለም ሲሉ በመግለጽ ነበር ዝርዝር የምርመራ ሪፖርቱ በ2 ቀናት ውስጥ እንዲቀርብላቸው የጠየቁት። ሆኖም ጥያቄያቸው ባለመፈጸሙ ምክንያት ፉአድ ያሲንን ከኃላፊነት አንስተዋል። በምትኩ የቀድሞ የጥበቃ ጓድ ኃላፊ በሽር መሐመድ ጃማ በጊዜያዊነት የደህንነት ተቋሙን እንዲመሩ እንደተሾሙ ታውቋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ63 ሳንቲም ተገዝቶ በ46 ብር ከ54 ሳንቲም ሲሸጥ ውሏል። አንድ ዩሮ በ54 ብር ከ14 ሳንቲም ሲገዛ በ55 ብር ከ22 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ30 ሳንቲም ተገዝቶ በ61 ብር ከ50 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ24፣ መሸጫው ደግሞ 11 ብር ከ46 ሳንቲም ነበር። የሳውዲ ሪያል 10 ብር ከ92 ሳንቲም ተገዝቶ በ11 ብር ከ14 ሳንቲም ተሽጧል። የኩዌት ዲናር መግዣው 144 ብር ከ79 ሳንቲም፣ መሸጫው ደግሞ 147 ብር ከ68 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።